ውድ የፌርማታ ቤተሰቦች፣ በዚህ ቪዲዮ አገራችን ካሏት ድሮኖች መካከል ስለ ሶስቱ ዝርዝር መረጃ እናካፍላችኋለን። አንደኛ፣ ባይራክተር TB2። እስከ 40 ሺህ ጫማ ከፍታ ድረስ በመብረር ኢላማቸውን በቅጽበት ወደ አመድነት መቀየር ስለሚችሉት ስለ እነዚህ ረቂቅ ቱርክ ሰራሽ ድሮኖች ከማውራታችን በፊት እግረ መንገዳችንን ቱርክ ወደ ሰው አልባ አውሮፕላን ምርት እንዴት እንደገባች እንንገራችሁ። ቱርክ ከሌሎች አገራት ጥገኝነት ተላቃ የራሷን አገር በቀል ድሮን ዲዛይን ማድረግ፣ ከጊዜ ወደ ጊዜ ማሻሻልና ኋላም የመጀመሪያውን ድሮን ለማምረት አቅጣጫ ስታስቀምጥ አንካ ቴክኖሎጂካል ፕሮግራምን ወደ ስራ አስገባች። በእርግጥ የመጀመሪያው ቱርክ ሰራሽ ድሮን ከስያሜው ጀምሮ የውጭ አገራትን ዕቃዎች ነበር የተጠቀመው። ለምሳሌ ስያሜው አንካ የፐርሺያዎቹ ቃል ነው። ሞተሩ፣ የመነሻና የማረፊያ ሲስተሙ፣ ለማረፍ የሚያገለግሉት ጥርሶቹ፣ የበረራ ኮምፒውተር፣ ሬዲዮ፣ ማነፍነፊያና ኢላማን target ማድረጊያ pod ሁሉ ሳይቀር ሁሉም ከውጭ ሀገራት።